ሰላም ተመልካቾቻችን፣ እንደምን አላችሁ? ሳምንታችሁ እንዴት ነበር? መልካም እንደሆነ እያሰብን ወደ ዛሬው ቪዲዮ እናልፋለን። ለቻናላችን አዲስ ከሆናችሁ subscribe እንድታደርጉን እንጠይቃችኋለን። እንዲሁም ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁ share እንድታደርጉን። በስራችን ስኬታማ ለመሆን የሚረዱን 9 መርሆች። ዛሬ እነዚህን መርሆች እንመለከታለን። አንደኛ፣ መስራት ያለብንን ነገር ሁሌ አለቃችን እስኪነግረን ድረስ መጠበቅ አይገባንም። ለስራችን፣ ለድርጅታችን ይረዳል ብለን የምናስባቸውን ነገሮች በራስ ተነሳሽነት ሀሳብ ማቅረብ እንዲሁም ደግሞ የምናያቸውን ችግሮች መፍትሄ ማበጀት ይገባናል። የምንሰራበት መስሪያ ቤት ወይም ድርጅት ውስጥ ምን ያስፈልጋል ብለን ቀድሞ መዘጋጀት እጅጉን ወሳኝ ነገር ነው። ጊዜው ሲመጣ አለቆቻችን ሳይሆኑ የስራ ባልደረቦቻችን ሊረዱን ወይም ደግሞ ልናግዛቸው ያስችለናል። በዚያውም የስራ ባልደረቦቻችን በእኛ ላይ ያላቸው እምነት እንዲጨምር ማድረግ እንችላለን። ሁለተኛ፣ የተሰጠንን ኃላፊነት በምን አይነት መልኩ እየተወጣን እንደሆነ ሌሎች እስኪነግሩን ድረስ መጠበቅ የለብንም። ስራችንን በሚገባ እየሰራን ነው ወይ ብለን ራሳችንን በየጊዜው መጠየቅ ይኖርብናል። የተሰጠንን ስራ በጥራት እየሰራን ነው ወይስ ለሰዎች ታይታ ብለን እየሰራን ይሆን? Maybe እንደዚህ አይነት አጋጣሚዎች በህይወታችን ሊከሰቱ ይችላሉ። እነዚህንና መሰል ጥያቄዎችን ራሳችንን በመጠየቅ የበለጠ ስራችንን ውጤታማ እንዲሆን የምናደርግበት አንደኛው መንገድ ይሆናል ማለት ነው። ሶስተኛ፣ በተሰማራንበት ስራ ውጤታማ ለመሆን ለስራው የሚያስፈልገውን እውቀትና ክህሎት ሊኖረን ይገባል። አንድ ጊዜ ከዩኒቨርሲቲ ተመርቀን ከወጣን በኋላ ትምህርት አለቀ ማለት አይደለም። አዳዲስ ሀሳቦች፣ አዳዲስ አሰራርን፣ አዳዲስ ሳይንሶች ስለሚኖሩ በቀጣይነት ራሳችንን በእውቀት ማበልጸግ አለብን። አለበለዚያ ለስራ ባልደረባችን የሚኖረን መጥፎነት ከጊዜ ወደ ጊዜ መሸርሸሩ በምንሰራበት ቦታ ላይ ያለን ተፈላጊነት እጅጉን ይቀንሳል። ይህም ደግሞ በስራችን ላይ እድገት ለማግኘት ሆነ አዲስ ኃላፊነት ለመቀበል አዳዲስ እውቀትና ችሎታን ማዳበር ተአማኒ ነው። ለዚህ አይነቶቹን እውቀቶች መገብየት የተለያዩ አማራጮችን መጠቀም ይቻላል። ምሳሌ፣ አብረውን ከሚሰሩ ሰዎች ጋር መካከልም በእውቀት ወይም ደግሞ በሀሳብ የሚሻሉትን እንደ ጥሩ አጋጣሚ ተጠቅመን ከጎናቸው በመሆን የቻልነውን ያህል እውቀት መቅሰም እንችላለን። አራተኛው፣ በስራችን ላይ ውጤታማ ለመሆን ሌላው አስፈላጊው ነገር ሀሳባችንን በደንብ መግለጽ መቻላችን ነው። ከሰዎች ጋር ጥሩ የሰዎችን ግንኙነት ማድረግ፣ ስላስመዘገብነው ውጤትም ሆነ በስራ ቦታችን ልናደርግ የምንችለውን አስተዋጽኦ ለሌሎች ማስረዳት አለብን። ሙያ በልብ ነው። እኔ ስራዬ ራሱ ሙያዬ ነው ወይ ደግሞ አለቃዬ ነው ብለን ዝም ካልን ሌሎች ስለሰራነው ስራ በቃ ያውቃል ብለው ይተውናል።
ሙያ በልብ ነው፣ እኔ ስራዬ ራሱ አለቃዬ ነው ብለን ዝም ካልን ሌሎች ስለሰራነው ስራ ሳያውቁ እንዲታወቁ ይሆናል። አለበለዚያ አፈ ቅቤ የሆነ ሌላው ሰው ደግሞ የእኛን ስራ ወስዶ ይሾምበታል፣ ይሸለምበታልም። ብዙ ዝምታ አቃቅር በራስ ላይ ወይም ደግሞ በራስ ካለመተማመን ይመነጫል ብለው ሰዎች በተሳሳተ መንገድ ሊገነዘቡ ይችላሉ። ይሄ ማለት ከመጠን በላይ እንድንኩራራ፣ እንድንታበይ፣ ስለ ራሳችን እያወራን ሰዎችን እንድናሰለቻቸው ሳይሆን ተገቢውን ቦታ ጊዜና ቦታ ጠብቀን ራሳችንን ብናስተዋውቅ ራሳችንን በስራችን ለማሳደግ ይረዳናል። አቅማችንንም ሰዎች ተመልክተው ለተጨማሪ ኃላፊነት እንድንታጭ ያደርገናል። ይሄ ራስን ማስተዋወቅ በስራ ወይም በሙያ ካልታገዘ፣ ወሬ ብቻ ሆኖ ከቀረ ሰዎች ይህንን ለማወቅ ብዙ ጊዜ ስለማይፈጅባቸው መጠንቀቅ በጣም አስፈላጊ ነገር ነው። አምስተኛ፣ የስራችን ስኬታማነት የሚለካው የስራ ቦታችን ገብተን በምናሳልፈው ጊዜ ርዝመት ሳይሆን በምናስመዘግበው ውጤት ነው። እንደ ስራችን አይነት ልናሳካ የምንፈልገውን ግብ መለየት ይኖርብናል። በሳምንት ውስጥ ምን ውጤት ማስገብ እችላለሁ ወይም እፈልጋለሁ ወይስ በወር ውስጥ ወይም በአመት ውስጥ? እነዚህን ግብና ጊዜ በግልጽ ካላስቀመጥን ስራ ቦታ ውለን መምጣታችን ብቻ እንደ ስኬት ተቆጥሮ ችግር ውስጥ እንወድቃለን። ይህም ማለት ወይም ደንበኞቻችንን በደንብ አናገለግልም። ይህ ደግሞ የድርጅታችንን ግብ አለማሳካት ይሆናል ማለት ነው። ስለዚህ ስራችንን በሚገባ ለመስራት የተሰጠንን ጊዜ በደንብ መጠቀም በጣም አስፈላጊ ነገር ነው። በስራችንም ውስጥ ሆነ በህይወታችን መድረስ የምንፈልገውን ደረጃ ወይም ርዝመት በግልጽ አስቀምጠን እዛ ለመድረስ በግልጽ ለመስራት ወይ ደግሞ እዛ ለመድረስ የሚያስፈልጉንን መርሆች ወይ ደግሞ ደረጃዎች መውጣት አለብን። ዝግጅት አስፈላጊ ነገር ስለሆነ፣ ምክንያቱም ጊዜ ታክሲ አይደለም፣ አይጠብቅም ቆሞ፣ ቶሎ ካልያዙት ፈጥነው ተሽቀዳድሙ እንደተባለው ማለት ነው። ኋላ ራሳችንን በዛው የነበርንበት ቦታ እናገኘዋለን ማለት ነው። ስድስተኛ፣ አለቆቻችን ጋር ችግር ብቻ ሳይሆን መፍትሄውንም ይዛችሁ ሂዱ። አቶ እገሌ በሩ አልከፈት ብሎ ታካሚዎች መግባት አልቻሉም ብሎ ከማለት፣ አቶ እገሌ በሩ አልከፈት ብሎ ነበር፣ በእንደዚህ አይነት መንገድ ፈታ ነው ወይ ደግሞ በሩ አልከፈት ብሎ ሰዎች ተቸግረዋል። ስለዚህ ቁልፍ ከ store ወጥቶ ቢያንስ እኔ ሄጄ እቀይረዋለሁ ቢባል ምን ያህል የተሻለ ወይም ደግሞ ልዩነት እንዳለው መገንዘብ ይቻላል። የችግር ጠቋሚ መፍትሄ ብቻ ሳትሆኑ የመፍትሄውንም አካል መሆን በጣም ተመራጭ ነገር ነው። አለበለዚያ አለቆቻችንም ሆኑ የስራ ጓደኞቻችን ከመደሰት ይልቅ አሁን ደግሞ ማን ሞተ፣ አሁን ደግሞ ማን ይህን ጉዳት ደረሰበት በማለት ሁል ጊዜ አይምሯቸው ላይ ይሳላል። ስለዚህ እነዚህ እንዴት ስኬትን ወደ ህይወታችን ማምጣት የምንችልባቸው መንገዶች ይነግሩናል። ሰባተኛ፣ የስራ ቦታ በሰዓት መገኘት የሚጠበቅ ነው። 2 ሰዓት ለሚጀመር ስራ 3 ሰዓት ከእንቅልፍ መነሳት የምንሰራበትን ድርጅት ምርታማነቱን ይቀንሳል። እንዲሁም ደግሞ ደንበኞቻችንን ያንገላታል። አልፎም ራሳችንን ይጎዳናል። ወይም አልፎ የስራ ባልደረቦቻችንንም በእኛ ላይ ያላቸውን እምነት እንዲቀንስ ያደርጋል። ብዙ ጊዜ ሰዎችን ሲያበሳጭ ከሚሰማው ነገር ውስጥ አንዱ ሰዎች በስራ ገበታቸው ላይ በጊዜ ባለመገኘታቸው ሰዎች ብዙ ጊዜ ሲያዝኑ እንሰማለን። ስለዚህ ራሳችንን ልንጠይቅ የሚገባው ነገር በጊዜ በስራ ቦታችን ላይ መገኘት። ሁሌ አርፍዶ ስራ ቦታ ይደርሳል ብሎ ሰዎች ከሚያማርሩባችሁ ሐኪሙ ቶሎ ስራ አልጀምር የሚል ስራ አስኪያጅ ሊሰማ ወይ ደግሞ ሊደመጥ አይገባም። ስለዚህ ስኬትን ለመቆናጠጥ ወይ ደግሞ ወደ ስኬት ጎዳና ለመሄድ በሰዓታችን መገኘት እጅግ በጣም መልካም ነገር ነው። ሁላችንም ራሳችንን በዲሲፕሊን ብናስገዛ በህብረተሰቡ የሚመጣው ለውጥ የጋራ ተጠቃሚ እንሆናለን። ስምንተኛ፣ በምንወደው ሙያ ብንሰማራ የምንሰራውን ስራ በተሻለ ተነሳሽነት የምንሰራበት እድል ይጨምራል። ቢቻል በምንወደውና በምንችለው የስራ መስክ ብንሰማራ መልካም ነው። ያ ግን ሁሌ ወዲያም ላይሳካ ስለሚችል ባለንበት ቦታ የሚጠበቅብንን ወይ ደግሞ የሚጠበቅብንን ነገሮች በመስራት ወደምንፈልገው የስራ ገበታ ወይ ደግሞ የምንፈልገው የስራ ዲሲፕሊን ልናልፍ እንችላለን። ይህም ደግሞ የሚሆነው መንገድ በመፈለግ ወይ በማመቻቸት ሊሆን ይችላል። አሁን ያለንበት ቦታ ምርጫችን አይደለም ብለን ስራችን ላይ መለገም በፍጹም ከኛ አይጠበቅም። ይሄም የሌለው ስላለ ተመስገን ብሎ መውጣት ነው ወይም መስራትን። ዘጠነኛ፣ በስራችን ላይ ምንም ብንበረታና እውቀቱ ቢኖረን ጤናችንን ችላ ካልነው የሚኖረን ስኬት ዘላቂ አይሆንም። መደበኛ የሰውነት እንቅስቃሴ ማድረግና ጤናን የሚገነቡ ምግቦችን መመገብ ስራችንን በንቃትና በትኩረት እንድንሰራ አቅም ይሰጠናል። ነጋ ጠባ ስራ ከሆነ ሰውነታችን በቂ እረፍት ስለማያገኝ ለአጭር ጊዜ ብዙ የሰራን ቢመስለንም በሂደት ግን ጤናችን ግን ሊቃወስ ይችላል። የስራችንም ጥራት ሊቀንስ ይችላል። ሳንጠነቀቅ ቀርተን ከታመምን ደግሞ ብዙ ጊዜያችንን ሐኪም ቤት ማሳለፍ ወይም ሊሆን ይችላል። ስለዚህ ምን ታስባላችሁ? ያላችሁን ሀሳብ በ comment አሳውቁን። ስለተከታተላችሁን እናመሰግናለን። ስለዚህ ለህይወት ስንቅ የሆኑ ጠቃሚ መረጃዎችን ስትፈልጉ ወደ ኔፎ ሚዲያ ጎራ በሉ። Subscribe በማድረግ ቤተሰብ ይሁኑ። ሰላም።